የኢትዮጵያ አደጋ ስጋት ስራ አመራር ምክር ቤት ባካሄደው አስቸኳይ ጉባኤ የቅጽበታዊ አደጋ ስጋት ምላሽ ስራዎች ተጠናክረው እንዲቀጥሉ አቅጣጫ አስቀመጠ። ምክር ቤቱ በድሬዳዋ ባካሄደው አስቸኳይ ጉባኤ የክረምቱ ዝናብ ከባድ መሆኑን ተከትሎ በደረሱ ቅጽበታዊ የናዳና ጎርፍ አደጋዎች እንዲሁም የሰብአዊ ድጋፍ ምላሽ ላይ ተወያይቷል። የምክር ቤቱ ሰብሳቢ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በክረምቱ ከባድ ዝናብ በተከሰቱ ቅጽበታዊ አደጋዎች የበርካታ ዜጎቻችንን ሕይወት አጥተናል ብለዋል። አደጋው ከዚህ የከፋ ጉዳት እንዳያደርስ የተደረገው ርብርብ መልካም ቢሆንም አደጋ አይቀሬ በመሆኑ ይህንን መቋቋም የሚያስችል ስርዓት መገንባት እንደሚገባ ገልጸዋል። የአደጋ ስጋት አመራር መንግስታዊ መዋቅሮችን መፈተሽና ለአደጋዎች በቂ ምላሽ መስጠት የሚያስችል አቅም እንዲኖራቸው ማድረግ ትኩረት እንዲሰጠው አሳስበዋል። ምክር ቤቱ በቀጣይ በትኩረት የሚሰራባቸውን አቅጣጫዎች ያስቀመጡት ምክትል ጠቅላይ ሚኒስትሩ ቅጽበታዊ አደጋዎች አሁንም ሊከሰቱ እንደሚችሉ የትንበያ መረጃዎች ስለሚያሳዩ አደጋን የመከላከል ተከታታይ ስራዎች ተጠናክረው እንዲቀጥሉ አሳስበዋል። ለዚህም ስጋት ባለባቸው አካባቢዎች ያሉ ዜጎችን የማስገንዘብና እንዳስፈላጊነቱም ከስፍራ የማንሳት ስራ ያስፈልጋል ብለዋል። በአደጋዎቹ ለተፈናቀሉ ዜጎች የሚደረገው ድጋፍና እርዳታ ተጠናክሮ መቀጠል አለበት ያሉት ምክትል ጠቅላይ ሚኒስትሩ ዘላቂ መፍትሄ ማፈላለግም የቀጣይ ትኩረታችን ነው ብለዋል።
ከቅጽበታዊ አደጋዎች ነፃ አይደለንም። ዝናቡም የሚቀጥል ነው እየተባለ ነው። ዝናቡ መቀጠሉ ብቻ አይደለም፣ ነገ ደግሞ የዝናብ እጥረት የሚከሰትባቸው አካባቢዎች ደግሞ አሉ እየተባለ ነው። ለሚቀጥለው ዓመት ደግሞ ሌላ ችግር አለ ማለት ነው። ከወዲሁ አቅደን መንቀሳቀስ ያስፈልጋል የሚለውን ብንወስድ፣ በቅጽበታዊ አደጋ ለተፈናቀሉ እና አሁንም ፈጣን እርዳታ ለሚጠይቁ ይህን እርዳታውን አጠናክረን መቀጠል፣ እንደገና ደግሞ ዘላቂ መፍትሄም ማሰብ ጎን ለጎን ያስፈልጋል። ቀላል የሚባል ቁጥር አይደለም አሁን በቅጽበታዊ አደጋ እየተፈናቀለ ያለው ማህበረሰብ። ስለዚህ በዘላቂነት ምንድን ነው ማድረግ ያለብን የሚል ከወዲሁ አቅደን ካልሰራን በዘለቄታ የት ነው የምናሰፍራቸው፣ እንዴት ነው የምናሰፍራቸው፣ እንዴት ነው የምናቋቋማቸው የሚለውን ያው የነበሩበት አካባቢ ዞሮ ዞሮ ለሌላ የተፈጥሮ አደጋ የሚዳርግ ስለሆነ እዚህ ላይ መስራት የቀጣይ አቅጣጫችን ቢሆን ነው።
ከዚህ ቀደም በነበሩ ግጭቶች በየአካባቢው ተፈናቅለው የሚገኙ ዜጎችን የመመለስና በዘላቂነት የማቋቋም ስራ ከክልሎች ጋር በመቀናጀት ተጠናክሮ እንደሚቀጥል ገልጸዋል። በሌላ በኩል የተረጂዎችንና ድጋፍ የሚሹ ዜጎችን ትክክለኛ መረጃ ማጥራትና ከብሔራዊ መታወቂያ ፕሮግራም ጋር ማስተሳሰር እንደሚገባ ጠቁመዋል።
ከተፈጥሮ አደጋ ውጭ ተፈናቃይ ማስቆሙ በጣም ጥሩ ሆኖ ግን ያሉንን ተፈናቃዮች መመለስም አሁንም ምንም የምንረሳው ስራ መሆን የለም። ተፈናቃዮች መመለስና በዘላቂነት የማቋቋም ጉዳይ እንደ አንድ የትኩረት አቅጣጫ ብንሰራበት፣ ተመልሰን እዚህ ቦታ ይህን ያህል ተፈናቃይ አለ፣ እዚህ መሄድ አለበት ብለን በጀመርነው እንቅስቃሴ፣ በጀመርነው የክልሎች interaction በዚያ መሰረት ብንሰራ ነው አንዱ። ሁለተኛው የተረጂዎች እና ድጋፍ የሚሹ ዜጎች መረጃ አሁንም የጠራ አይደለም። Gap ኡም በጣም ሰፊ ነው። የተረጂዎችን መረጃ በሚገባ መያዝ በጣም አስፈላጊ ነው። ይሄን ብንሰራበት ማን ነው የት ነው የሚለውን በደንብ ብንሰራበት፣ አሁንም የጠራ መረጃ ስለሌለ ወረዳዎችን ብንፈትሽ፣ ቀበሌዎችን ብንፈትሽ፣ ያው ground ላይ ስለሆነ ህዝቡ ያለ እኛ እዚህ የምንነጋገርበት ቁጥር እነሱ በሚያመጡት data ስለሆነ እሱ ላይ በደንብ መረጃችንን ብናጠራ።
ለአደጋ ጊዜ ምላሽ የሚሆን የሀብት ማሰባሰብ ጅምሮችን አጠናክሮ ማስቀጠል የሁሉም ትኩረት መሆን እንዳለበትም አንስተዋል። የኢትዮጵያ ሜትሮሎጂ ኢንስቲትዩት ዋና ዳይሬክተር ፈጠነ ተሾመ የክረምቱ ዝናብ በላሊና ምክንያት ከባድ እንደሚሆን ከግንቦት ጀምሮ መተንበዩን አውስተዋል። እስከ መስከረም ድረስ ከመደበኛ በላይ የሆነ ዝናብ ተጠናክሮ እንደሚቀጥል ጠቅሰው በአባይ፣ አዋሽ፣ ባሮ አኮቦና ሌሎች ተፋሰሶች ያሉ ዜጎች ለጎርፍ መጥለቅለቅ ስጋት አለባቸው ብለዋል።
ከተፋሰሶች አንጻር በተለይ የአዋሽ ተፋሰስ ከመጀመሪያ ጀምሮ እስከ መጨረሻ ድረስ የአደጋ ስጋት ተጋላጭ area ነው። ሁለተኛ በአባይ basin ላይ፣ በአባይ ተፋሰስ ውስጥ የጣና በለስ አካባቢ፣ የፎገራ አካባቢዎች፣ እነዚህ የሊቦ ኩምኩም አካባቢዎች ላይ ያሉ የጎርፍ ተጋላጭ የሆኑ አካባቢዎች አሉ። ከዛ በተጨማሪ በወሎ ደሴ አካባቢ፣ ደሴ ዙሪያ ላይ ሌሎችም አካባቢዎች አሉ። እንደገና ደግሞ በደቡብ ምዕራብ ኢትዮጵያ የጅማ ዞንን ጨምሮ እያጋጠሙ ያሉ አደጋዎች አሉ። እነዚህን ጥንቃቄ ማድረግ ያስፈልጋል ማለት ነው። ወላይታ ዞን በተለይ ኪንዶ ዲዳይ ወረዳዎች አካባቢ እነዚህ ለተደጋጋሚ የመሬት መንሸራተት የሚያጋጥማቸው ቦታዎች ጥንቃቄ ማድረግ ያስፈልጋል።
የኢትዮጵያ አደጋ ስጋት አመራር ኮሚሽን ኮሚሽነር ዶክተር ሽፈራው ተክለ ማርያም በዘንድሮ ክረምት ከወትሮ የተለዩ ከባድ ቅጽበታዊ አደጋዎች መፈጠራቸውን ገልጸዋል። ለጎርፍና ለመሬት ናዳ ተጋላጭ በሆኑ የወንዝ ተፋሰስና ተዳፋት ቦታዎች ያሉ ዜጎችን ከቀያቸው ማንሳት መጀመሩን ገልጸው አሁንም አመራሩ ይህን ስራ አጠናክሮ መቀጠል እንደሚገባው ተናግረዋል። ህብረተሰቡም ቅድመ ማስጠንቀቂያዎችን ተግባራዊ እንዲያደርግና ራሱን ከአደጋ ሊጠብቅ እንደሚገባ አስገንዝበዋል።
በሜትሮሎጂው ትንበያ በባሰ መንገድ ይቀጥላል ነው፣ በባሰ ሁኔታ ይቀጥላል ነው። የወንዝ ዳርቻዎችን፣ ተዳፋት የሆኑ ቦታዎችን፣ ተጋላጭ ተብሎ የሚታወቁ አካባቢዎችን በሙሉ ሰውን እስከተቻለ ድረስ ከነዛ ቦታዎች ማውጣት ይፈልጋል። ህዝቡም የሚነገረውን፣ ማህበረሰባችንም የሚነገረውን የሚደመጠውን ነገር በትክክል ወስዶ ለራሱ ማስተካከያ፣ ለራሱ መውጫ ማዘጋጀት አለበት። የአመራር መዋቅራችንን በየደረጃው ይህንኑ ግንዛቤ የመፍጠር፣ የማስገንዘብ፣ እንደየሁኔታውም ለሰው ጊዜያዊ መቋቋሚያ ወር ጊዜያዊ መጠለያ የማዘጋጀት፣ ከዛም አልፎ በሚኖረው የጥናት ውጤቶች መሰረት ሌላ ችግር ወደማይፈጥርበት አካባቢ ላይ በቋሚነት የማቋቋም ስራም ይፈልጋል።
ምክር ቤቱ በራስ አቅም ሰብአዊ ድጋፍን የመሸፈን ተግባራትን አጠናክሮ መቀጠል እንደሚገባም አቅጣጫ አስቀምጧል።